አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ የቻነላችን አድማጮች እንደምን አመሽታችኋል? በድጋሚ በተለየ መረጃ ተመልሰን መጥተናል። እስከ ፕሮግራማችን መጨረሻው ድረስ ከኛ ጋር ቆዩ። የአይን ምስክር ነኝ። ኡስታዝ በድሩ ሁሴን ስለ ብርሃኑ ነጋ የተናገረው። በ1997 የምርጫ ቅስቀሳ ወቅት የቅንጅት ፓርቲ ከፍተኛ አመራሮች ዶክተር ብርሃኑ ነጋ፣ አቶ ልደቱ አያሌውና ሌላ ስማቸውን የማላስታውሳቸው የፓርቲው አመራር በሰሜን ሆቴል በጠሩት ስብሰባ ላይ ተገኝቻለሁ። በስብሰባው የተሳተፉት ሰዎች ቁጥራቸው ከ10 የማይበልጡ ተጽዕኖ ፈጣሪ ተብለው የታሰቡ ሰዎች ናቸው። የስብሰባው ዓላማ ስለ ቅንጅት ማንነት፣ በሙስሊሙ ማህበረሰብ ውስጥ የተሰራጨውን ፕሮፓጋንዳ ማረምና ማስተካከያ እንደሆነ ተነገረን። ስለ ፓርቲው ገለጻ ከተደረገልን በኋላ ሙስሊሙ ድምፁን ለቅንጅት እንዲሰጥ ጥሪ ተላለፈልን። ከተሳታፊዎቹ ጥያቄዎች መቅረብ ጀመሩ። ከተነሱት ጥያቄዎች መካከል የመስጅድ ቦታ ጉዳይና የትምህርት ቤቶች ሂጃብ ክልከላ ይገኙባቸዋል። በርካታ መስጅዶች ህዝበ ሙስሊሙ ከፍተኛ መስዋዕትነት እየከፈለ ያቆማቸው ናቸው። ሙስሊም ሴት ተማሪዎችም በሂጃብ ሳቢያ ከፍተኛ እንግልት እየደረሰባቸው ነው። እነኚህን ችግሮች ለመፍታት የምትከተሉት ፖሊሲ ምንድን ነው? በዚሁ ጉዳይ ላይ የፓርቲው አቋም ምንድን ነው? የሚሉ ጥያቄዎች ተነሱ። አቶ ልደቱ አያሌው መልስ ሲሰጡ ሙስሊሙ ለዘመናት የቆዩ ችግሮቹን ሌላ አካል እንዲፈታለት ከመጠየቅ ይልቅ ራሱ በፖለቲካ ውስጥ መሳተፍ እንዳለበት ጠቅሰው ኑ join አድርጉንና አብረን ለለውጥ እንስራ የሚል ምላሽ ሰጡን። ዶክተር ብርሃኑ በወቅቱ የሰጡት ምላሽ ከ17 ዓመታት በኋላ ጆሮዬ ላይ ያቃጭላል። እንዲህ ነበረ ያሉን። እኔ የእስልምናንም ሆነ የሙስሊም ጥላቻ የለኝም። አያቴ ሙስሊም ናቸው። ነገር ግን ሂጃብን በሚመለከት ያለኝ አቋም የፈረንሳይ መንግስት አቋም ነው። ይህንን በማለቴ የእናንተን ድምጽ የማጣ ከሆነ ልጣው። ፈረንሳይ በሂጃብና በአጠቃላይ ኢስላማዊ መለያዎች ላይ የነበራትን ወይም ያላትን አቋም ለሚያውቅ ሰው ቁርጥ ያለ ምላሽ ነበር። ዶክተሩ ሙስሊም ጠል አለመሆናቸውን ሊያስረዱን ጠርተውን ጠልነታቸውን ቁልጭ አድርጎ የሚያሳይ አቋማቸውን አረዱን። የፓርቲው ወይም የሁሉም የፓርቲው አመራሮች እንደነበር ግልጽ ማስረጃ የለኝም። የዶክተሩ አቋም ግን የት ድረስ ሊሄድ እንደሚችል ግልጽ አድርጎልኛል። ወደ ወቅታዊው ጉዳይ ስመለስ ክቡር የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ያኔ ያንን አቋሙን ስሰማ ያልኩትን ልንገሮ። እኚህ ሰው ጎበዝ ኢኮኖሚስት እንጂ ጥሩ ፖለቲከኛ መሆን አይችሉም ነበር ያልኩት። እርግጠኛ ነኝ እርስዎ ያስተምሩበት የነበረውና የፕሮፌሰርነት ማዕረግ የሰጠው የአሜሪካ ዩኒቨርሲቲ ለተማሪዎቹ መስገጃ ቦታ እንዳዘጋጀ አሊያም ለተማሪዎቹ የትምህርት ሂደቱን በሚያሰናክል መልኩ እምነታቸውን practice እንዲያደርጉ ሙሉ ነጻነት እንደሰጠ ያውቃሉ። ሸሪአን መሰረት ያደረጉ የፋይናንስ ተቋማትን በሚመለከት ባለፈው ምርጫ ቅስቀሳ ላይ ያንጸባረቁት አቋምና ስልጣን ቢይዙ እነኚህን ባንኮች የመገደብ ሀሳብ እንዳለው መግለጽም አሳዛኝ ሆኖ አልፏል። ምናልባት የብሔራዊ ባንክ ገዢ የመሆን እድል ቢያጋጥሙ ይህንኑን አቋሙን ሊጭኑ ነውን? በትምህርት ሚኒስቴርም እንዲህ ካንገላቱን ሀገር የማስተዳደር እድል ቢያገኙስ ምን ያደርጉን ይሆን? እናም ክቡር ሚኒስትር እባክዎን በህዝብ ተመርጠው ሳይሆን ለፖለቲካ አካታችነት ሲባል የተሰጠውን ስልጣን በ1997 የነገሩንን አቋሙን ማራመጃ አያድርጉት። ከቻሉ የግል ፍላጎቱንና ዝንባሌውን ወደ ጎን ብለው ሰላትና ሂጃብ ሙስሊሞች የማይደራደሩባቸው የእምነታቸው ክፍል ስለሆኑ በአግባቡ የሚስተናገዱበት የህግ ማዕቀፍ እንዲዘጋጅ ያድርጉ። ካልቻሉ ግን ሀገራችን ካለችበት ፈታኝ ሁኔታ በላይ ሌላ መከራ መሸከም አትችልምና ስልጣኑን በመልቀቅ ለሀገሩ ውለታ ይዋሉላት። ኡስታዝ በድሩ ሁሴን እንደጻፈው። ወደ ቀጣይ መረጃ እንሸጋገራለን። በጂንካ ከተማና በዙሪያዋ በሚገኙ ወረዳዎች ከትናንት ጀምሮ አስቸኳይ ጊዜ አዋጅ ታወጀም። ከሰሞኑ በደቡብ ኦሞ ዞን ጂንካ ከተማና በዙሪያዋ ባሉ ወረዳዎች በተነሳ አመጽ ምክንያት ከትናንትናው ዕለት ጀምሮ ተግባራዊ መደረግ የጀመረ አስቸኳይ ጊዜ አዋጅ በተቋቋመው ኮማንድ ፖስት እንደታወጀ የደቡብ ኦሞ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሰይፉ አየለ በተለይ ለብስራት ሬዲዮ ተናግረዋል። በትናንትናው ዕለት የመከላከያ ሰራዊትና የፌዴራል የጸጥታ አካላት ወደ ዞኑ እንደገቡም አረጋግጧል። በዚህም በከተማዋ በሚገኙ ባለ ሁለት እግር ተሽከርካሪዎች እንቅስቃሴ እንደታገደ ገልጸዋል። በተጨማሪም ከምሽቱ 2 ሰዓት በኋላ ማንኛቸውም እንቅስቃሴዎች ለጊዜው እንደታገዱ አብራርተዋል። በተነሳው አመፅም እስካሁን ድረስ የአንድ ሰው ሕይወት እንዳለፈም ኃላፊው አረጋግጧል። በአመፁ መኖሪያ ቤታቸውና የንግድ ሱቆቻቸው የወደመባቸው ዜጎች መከላከያ ሰራዊትና የፌዴራል ጸጥታ አካላት በሚገኙበት አካባቢዎች ተጠልለው እንደሚገኝም ተናግረዋል። በጂንካ ከተማ የሚገኘው የቀይ መስቀልም ለተፈናቀሉ ዜጎች ድጋፍ እያደረገ እንደሆነም ገልጸዋል። በከተማዋ በዛሬው ዕለት አንጻራዊ ሰላም እንደሚታይባትና አንዳንድ ባንኮችና አገልግሎት ሰጪ ተቋማት እንዲሁም የነዋሪዎች እንቅስቃሴ እየተመለሰ መሆኑን የደቡብ ኦሞ ዞን አስተዳደሩ ጽሕፈት ቤት ኃላፊ የሆኑት ሰይፉ አየለ አክለው ለብስራት ሬዲዮ ተናግረዋል። በመጨረሻም በአዲስ አበባ የ70 ዓመት አዛውንት በጅብ ተበልተው ከፍተኛ ጉዳት ደረሰባቸው። በጉለሌ ክፍለ ከተማ ወረዳ 1 የ70 ዓመት አዛውንት ምሽት ላይ በሁለት ጅቦች መበላታቸውን የእሳትና የአደጋ ስጋት ስራ አመራር ኮሚሽን ለኢትዮ ኤፍኤም ገልጿል። ባለፍነው ሳምንት መጨረሻ በከተማችን አዲስ አበባ ሁለት አሳዛኝ አደጋዎች ደርሰዋል። በሁለት ጅቦች የተበሉት አዛውንት በእሳትና የአደጋ ስጋት ሰራተኞች በተደረገላቸው እገዛ ሕይወታቸውን ማትረፍ መቻሉን የአዲስ አበባ የእሳትና የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ የነገሩን ሲሆን አዛውንቱ በአሁኑ በቅዱስ ጴጥሮስ ሆስፒታል ሕክምና እየተደረገላቸው ይገኛል ብለውናል አቶ ንጋቱ። ከዚሁ ከድንገተኛ አደጋ ጋር በተያያዘም በመዲናዋ በንፋስ ስልክ ክፍለ ከተማ ወረዳ 11 ሀና ጤና ጣቢያ አካባቢ በሚገኝ አንድ መኖሪያ ቤት የአንድ ቀን ዕድሜ ያለው ሕፃን ልጅ መጸዳጃ ቤት ተጥሎ ሕይወቱ አልፎ መገኘቱን የአዲስ አበባ የእሳትና የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። ክቡራን አድማጮቻችን፣ በድጋሜ ለምሽቱ ያዘጋጀነው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። በድጋሜ አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱም።